አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ ዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ ወደ አማራ ክልል ደሴ ከተማ ተጉዟል። በዛም ካባን ጨምሮ የተለያዩ ሽልማቶች ተበርክተውላቸዋል። ከዚህ ጋር የተያያዘ መረጃ ተዘጋጅቷል። የብልጽግናው ሹም የክልሉን ወጣቶች ጸጉረ ልውጦች ሲሉ ገልጸው እየያዝናቸው ነው አሉም። የኦሮሞ ነጻነት ሰራዊት አዛዡ ጃልመሮ ደግሞ የብልጽግና ሰዎች ፕሮፓጋንዳ ወለጋ ነው፣ እኛ አዲስ አበባ ዙሪያ እየተዋጋን ነው ሲሉ ተናግሯል። በተለያዩ የክልሉ አካባቢዎችም ውጊያዎች እንደቀጠሉ ናቸው። ታደምጡታላችሁም። ጠቅላይ ሚኒስትሩ ሚኒስትሯን አባረሩ። ሌላ ሹመት አሊያስ ስንብት የሚለው ባይታወቅም በምትካቸው ግን ሌላ ሰው ተሹሟል። ይህንንም ይዘናል። በአማራ ክልል ያለው ቀውስ ፖለቲካዊ መፍትሄ ይሰጠው ዘንድ የሚቀርበው ጥሪ እንደቀጠለ ነው። እንዲያም ሆኖ በብልጽግናው መንግስት በኩል ወታደራዊ አንቶኖቮችን ጭምር በመጠቀም ሰራዊቱን ማስገባቱን ቀጥሏል። በወታደራዊ ካምፖች ስልጠናዎች እየተሰጡ ስለመሆኑም አሳውቋል። እንቃኘዋለን። የትግራይ ኃይሎች ወደ መቀሌ የገቡበትን ዝክር በተመለከተ አቶ ጌታቸው ረዳ ያስተላለፉት መልእክት መነጋገሪያ ሆኗል። ይህ በእንዲህ እንዳለ በሽረ እንዳስላሴ አካባቢ ከሚገኙ ተፈናቃዮች ውስጥ ዛሬ ከጦርነቱ አስቀድሞ ወደ ነበሩባቸው አካባቢዎች የማስመለስ ተግባር ተጀምሯል። ትሰሙታላችሁ። የኪነ ጥበብ ባለሙያዎች ኮበለሉ። ሌሎች የኪነ ጥበብ ሰዎች ደግሞ ከኤርፖርት እንዲመለሱ ተደርገዋል። ተጨማሪ ይዘናል። ቀዳማዊ እመቤቷ ወደ ኢትዮጵያ ላደረጉት ጉዞ በመቶ ሺዎች ዶላር ከመንግስት ካዝና እንደተሰጣቸው ተነገረ። ይህ ገንዘብ የተከፈላቸው ደግሞ ለመንግስታዊ ሳይሆን ለግል ጉዟቸው ነው ተብሏል። ይህንንም ታደምጣላችሁ። ፕሬዝደንቱ የድርድር ቅድመ ሁኔታዎችን አስቀመጡ። የሀገሪቱን ግዛታዊ አንድነት መቀበል የሚለው ደግሞ ከቀረቡት ቅድመ ሁኔታዎች ውስጥ ይገኝበታል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ ወደ አማራ ክልል ተጉዘው የአድዋ ዘማች ካባና ጋሻ ተሸለሙ። በደሴ ከተማ በርካታ አገልጋዮቻቸውን ይዘው የተጓዙ ጠቅላይ ሚኒስትሩ ካባቸውን ለአብኑ በለጠ ሞላ አልብሰዋቸዋል። በዚሁ ጉዞ ወሎን ክልል ስናደርገው ፕሬዝዳንት አደርጋለሁ ያሏቸው ዛዲግ አብርሃን ይዘው ስለመሄዳቸው ግን የታወቀ ነገር የለም። ጠቅላይ ሚኒስትሩ በደሴ ቆይታቸው ዳንኤል ክብረትን ጨምሮም ለገሰ ቱሉ፣ ብናልፍ አንዱዓለም፣ ተመስገን ጥሩነህ፣ ታገሰ ጫፎን ይዘው ነው የሄዱት። አቶ አረጋ ከበደ፣ ሌትናንት ጀነራል አሰፋ ቸኮልም በደሴው መርሃ ግብር ላይ ተገኝተዋል። ስለ ደሴ ልማት ሪፖርት አዳምጫለሁ፣ ከሀገር ሽማግሌዎችና የሃይማኖት አባቶች ጋርም ተገናኝቻለሁ ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ በደሴ ከተማ የሚኒሊክ የአድዋ ዘመቻ ማስታወሻ የተባለውን ጋሻና ካባም ነው የተሸለሙት። ከሳቸው በተጨማሪም አቶ ተመስገን ጥሩነህም የዚሁ የካባ ሽልማት ተቋዳሽ ሆኗል። ጠቅላይ ሚኒስትሩ የተሸለሙትን ካባም ለአብኑ አገልጋያቸው በለጠ ሞላ ሸልመዋቸዋል። የብልጽግናው ፕሬዝደንት በባህር ዳር በነበሩበት ወቅት ተደጋጋሚ የቦምብ ፍንዳታዎች የደረሱ እንደነበር የሚታወስ ቢሆንም በአሁኑ የደሴ ጉዟቸው ግን ይህ ስለማጋጠሙ የታወቀ ነገር የለም። ከተማዋ ግን በኮማንዶዎችና በሪፐብሊካን ጋርድ አባላት ከፍተኛ ጥበቃ እየተደረገላት ስለመሆኑ ነው የተነገረው። ጠቅላይ ሚኒስትሩ ወደ አማራ ክልል ባቀኑባቸው አጋጣሚዎች የካባ ሽልማት ሲበረከትላቸው የአሁኑ የመጀመሪያ አይደለም። አቶ ሽመልስ አብዲሳን ጨምሮ ጠቅላይ ሚኒስትሩና ሌሎችም የብልጽግና ከፍተኛ ሹማምንትም ይህንኑ ሽልማት ከአማራ ክልል ባለስልጣናት ማግኘታቸው የተለመደ ተግባር ነው። በአማራ ክልል ያለው ቀውስ ፖለቲካዊ መፍትሄ ይሰጠው ዘንድ የሚቀርበው ጥሪ እንደቀጠለ ነው። እንዲያም ሆኖ በብልጽግናው መንግስት በኩል ወታደራዊ አንቶኖቮችን በመጠቀም ጭምር ሰራዊቱን ማስገባቱን ቀጥሏል። በወታደራዊ ካምፖችም ስልጠናዎች እየተሰጡ ስለመሆኑ አሳውቋል። በክልሉ የቀጠለው ጦርነት በርካታ ሚሊዮን ህጻናትን ከትምህርት ቤት አስቀርቶ ለትውልድ የሚሻገር ተጽዕኖም እያሳረፈ ነው። በየዕለቱ በመከላከያ ሰራዊቱ ላይ በሚፈጸሙ ጥቃቶች፣ የአጸፋ የበቀል እርምጃዎች አርሶ አደሮች ጭምር ህይወታቸውን እየተነጠቁበትም የሚገኙበት ነው። ከሰሞኑ በሸዋና ጎጃም ማዳበሪያ ሊወስዱ ከገጠር ወደ ከተማ የገቡ አርሶ አደሮች አስከሬናቸው ተሸኝቷል።
የዚህ ጦርነት የመቋጫ መንገዱ ፖለቲካዊ መፍትሄ ስለመሆኑ የሚቀርበው ምክረ ሀሳብ ግን አሁንም አልቆመም። በፋኖ ኃይሎች በኩል የተያዘው አቋም ደግሞ አንደራደርም የሚል ነው። አዳራሽ ውስጥ ስለ ድርድርና ምክክር የሚናገረው የብልጽግናው አገዛዝም በተግባር የሰራዊቱን ስምሪት ቀጥሏል። ውጊያዎችም እንዲሁ። መሬቱን በዘር ለመሸፈን የሚጣጣረው የክልሉ አርሶ አደር ግን ማሳው የጦርነት አውድማ ከመሆን ይላቀቅለት፣ ማዳበሪያና ምርጥ ዘር ይቀርብለት፣ የተገኘችውን ማዳበሪያ ለማምጣት ሲጓዝም የሚከፈትበት ክላሽ ላንቃ ይዘጋለት ዘንድ ነው ጸሎቱ። እንዲያም ሆኖ የብልጽግናው መንግስት የሰራዊት ስምሪትና ስልጠና ላይ ነው። ከትናንት በስቲያ እንኳን በባህር ዳር በሁለት አንቶኖቮች የተጫኑ ቀይ ቦኔት ለባሽ ሪፐብሊካን ጋርድ ሲራገፉ መመልከታቸውን የዓይን እማኞች ይገልጻሉ። በክልሉ ምዕራብ ጎጃም ቋሪትና ደንበጫም የተለያዩ አካባቢዎች አሁንም የተኩስ ልውውጦች አሉ። በደቡብ ወሎ ጃማ፣ በሰሜን ወሎ ኡርጌሳ አካባቢዎችም እንዲሁ። በክልሉ ወታደራዊ ስምሪት ላይ የሚገኘው የመከላከያ ሰራዊቱም ምልምል ወታደሮችን እያሰለጠነ ስለመሆኑም አሳውቋል። ትናንትም የጦላይ ከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት ምልምል ወታደሮችን ስልጠና አስጀመርኩ ሲል አሳውቋል። የብልጽግናው ሹም የክልሉን ወጣቶች ጸጉረ ልውጦች ሲሉ ገልጸው እየያዝናቸው ነው ብለዋል። የኦሮሞ ነጻነት ሰራዊት አዛዡ ጃልመሮ ደግሞ የብልጽግና ሰዎች ፕሮፓጋንዳ ወለጋ ነው፣ እኛ አዲስ አበባ ዙሪያ እየተዋጋን ነው ሲሉ ተደምጧል። በክልሉ የተለያዩ አካባቢዎች የሚደረጉ ውጊያዎች ግን አሁንም እንደቀጠሉ ናቸው። ትናንት በምስራቅ ሸዋ ዞን ዱግዳ ወረዳ ከተማ አስተዳደር 3 የመንግስት ኃይሎች ካምፖች ላይ ጥቃቶች ተከፍተው ከፍተኛ ጉዳት ደርሷል። በተለይም ቃሊንሳና የገሞ ግቢ በተባሉ ቦታዎች ላይ የደረሰው ሰብአዊ ጉዳት ከፍ ያለ ስለመሆኑም ተነግሯል። በተመሳሳይ በምዕራብ ጉጂ ዞን ገላና ወረዳ ቦሬ በተባለ ስፍራ ላይ በነበረ የመንግስት ኃይሎች ካምፕ ላይ ተመሳሳይ ጥቃት ነው የተከፈተው። መከላከያ በበኩሉ በምዕራብ ሸዋ ዞን በአቡነ ግንደበረት ወረዳ ጎሮ ዶቆኖ በተባለ ቦታ ባደረግኩት ውጊያም በርካታ የኦሮሞ ነጻነት ሰራዊት አባላትን ደመሰስኩ ብሏል። የአቶ ሽመልስ አብዲሳ አስተዳደር ሰዎች በተለይም በወለጋ ዞኖች አሁን አንጻራዊ ሰላም ማስፈን ስለመቻሉ እየተናገሩም ቀጥሏል። ወለጋ ፍጹም ሰላም ነው ያሉትም ከሳምንታት በፊት ነው። የፌዴራል ፖሊስ ኮሚሽነሩ ደመላሽ ገብረ ሚካኤልም የደንቢዶሎ ኤርፖርትን የሚጠብቀው መከላከያ ሳይሆን እኛ ነን፣ ይህ ደግሞ የሰላሙን መመለስ ያሳያል ይላሉ። የአቶ ሽመልስ አብዲሳ አስተዳደር የብልጽግና ሹም ቢቂላ ሁሪሶም የኦሮሞ ወጣቶችን ጸጉረ ልውጦች ካሏቸው በኋላም ህዝቡም እነዚህን ጸጉረ ልውጦች አሳልፎ እየሰጠ እየተባበረን ነው ሲሉ ተደምጧል።
አካባቢውን ተደራጅቶ ይጠብቃል። ከጸጥታ አካላት ጋር በመሆን ኦፕሬሽን ይገባል። ጸጉረ ልውጦችን አሳልፎ ይሰጣል። እጅ የሚሰጡት እንዲሰጡ ያደርጋል። በዚህም ምክንያት ሙሉ የጸጥታ አካል ሆኖ እያገለገለ ያለው ህዝቡ ነው።
በእርግጥ በምዕራብና ምስራቅ በቄለምና ሆሮ ጉድሩ ወለጋ ዞኖች ባለፉት 3 ተከታታይ ሳምንታት ጠንካራ ውጊያዎች ናቸው የተደረጉት። ጀነራሎችም ይሁን የብልጽግና ሰዎች ግን በእነዚህ ቀጠናዎች ሰላም ሰፍኗል የሚሉ ተከታታይ መግለጫዎችን በመስጠት የኦሮሞ ነጻነት ሰራዊትንም በታትነነዋል ሲሉ መግለጻቸው ይታወቃል። ከአንድ ሳምንት በፊት በአንድ የበየነ መረብ ኮንፈረንስ ላይ የተናገሩት የሰራዊቱ አዛዥ ጃልመሮ ግን ይህንን የብልጽግና ሰዎች ንግግር ተራ ፕሮፓጋንዳ ነው ሲሉ ተደምጠው ነበር። እነርሱ ስለ ወለጋ ያወራሉ፣ እኛ አዲስ አበባ ዙሪያ ሸገር ከተማ አካባቢ ባሉ ቦታዎች እየተዋጋን ነው ሲሉም ተደምጠው ነበር። ካለፉት ቀናት ወዲህ በአዲስ አበባም ጠንካራ ጥበቃዎችና ፍተሻዎች እንዳሉ ደግሞ ነዋሪዎች ያስረዳሉ። ይህን ጉዳይ ከኦሮሞ ነጻነት ሰራዊት እንቅስቃሴ አሊያም ከጎረቤት ሀገራት የተቃውሞ ሰልፍ ጋር ያያያዙት ግን አልጠፉም። የኦሮሞ ነጻነት ሰራዊት ታጣቂዎች በከተማ መሀል ከሰሞኑ ፎቶ ተነስተው ማሰራጨታቸው መነጋገሪያ እንደነበር የሚዘነጋ አይደለም። ይህ በእንዲህ እንዳለ በኦሮሚያ ክልል ሰሜን ሸዋ ዞን ታጣቂዎች መነሻውን ከአማራ ክልል አድርጎ ወደ አዲስ አበባ ሲጓዝ በነበርም በተለምዶ ታታ ተብሎ በሚጠራ የህዝብ ማመላለሻ አውቶቡስ ላይ ልዩ ስሙ ጃቴ በተባለ ቦታ ባሳለፍነው ሐሙስ በፈጸሙት ጥቃት 3 ሰዎች እንደተገደሉ የዓይን እማኞችን ጠቅሶ ዋዜማ ዘግቧል። ሰዎቹ የተገደሉት ታጣቂዎቹ አውቶቡሱን በኃይል ለማስቆም ሲሞክሩና ሹፌሩም ለማምለጥ ጥረት ሲያደርግ በከፈቱት ተኩስ መሆኑን ነው እማኞች የገለጹት። ሾፌሩ ቆስሎ ማምለጡንና የአውቶቡሱ ተሳፋሪዎችና ሌላ ዶልፊን ተብሎ በሚጠራ መለስተኛ የህዝብ ማመላለሻ ተሽከርካሪ ውስጥ የነበሩ ተሳፋሪዎች በሙሉም በታጣቂዎች መወሰዳቸውን የአካባቢው ነዋሪዎች ተናግሯል። ነዋሪዎቹ ታጣቂዎቹን የኦሮሞ ነጻነት ሰራዊት አባላት ናቸው ሲሉም የነጻነት ሰራዊቱ ግን በጉዳዩ ላይ የሰጠው ምላሽ የለም።
የትግራይ ኃይሎች ወደ መቀሌ የገቡበትን ዝክር በተመለከተ አቶ ጌታቸው ረዳ ያስተላለፉት መልእክት መነጋገሪያ ሆኗል። ይህ በእንዲህ እንዳለ በሽረ እንዳስላሴ አካባቢ ከሚገኙ ተፈናቃዮች ውስጥ ዛሬ ከጦርነቱ አስቀድሞ ወደነበሩባቸው አካባቢዎች ማስመለስ ተጀምሯል። ሰኔ 21 ቀን 2013 የትግራይ ኃይሎች የኢትዮጵያ መከላከያ ሰራዊትና አጋሮቹን በማሸነፍ ወደ ክልሉ ርዕሰ መዲና መቀሌ የተመለሱበት ወቅት ነው። ይህንን ቀን በተመለከተ ግን በብልጽግናው መንግስት በኩል የተለያዩ ሀሳቦች ሲሰነዘሩ ይደመጣል። በ2 ሳምንታት ውጊያውን አጠናቅቄ መቀለን ተቆጣጠርኩ የሚለው የብልጽግናው መንግስት ለቆ እንዲወጣ የተገደደበትን ሁኔታም የተናጠል የተኩስ አቁም በማድረግ ነው ሲል ገልጾት ነበር። በወቅቱ ሰራዊቱ ተሸንፎ ከትግራይ ሲወጣም ጠቅላይ ሚኒስትር አብይ አህመድ ጠላት ከሆነው የትግራይ ህዝብ መካከል ወጥተው ደጀን ወደ ሆነው የአማራ ህዝብ እንደገቡ አድርገው ተናግረው የወጋን ህዝቡ ነው ማለታቸውም የሚታወስ ነው።
አሁን ያለው ውጊያ የትኛው መንደር ወታደር ሲሄድ ምንም ጠላት አያይም፣ ህዝብ ነው የሚያየው። እዛ የገባው ወታደር ቁጥሩ ያነሰ ከሆነ፣ በአሃዱ ውስንነት ያነሰ ከሆነ፣ ምንም ጠላት የለም ብሎ አልፎ ሳይጨርስ ከጀርባው በርከት ያሉ ሰዎች ወረውት በክላሽም በገጀራም ይጨፈጨፉታል።
ያኔ ደጀን ያሉት የአማራ ህዝብ ላይ አሁን ጦርነት የከፈቱት ጠቅላይ ሚኒስትሩ የወቅቱ የትግራይ ተወካያቸው አብርሃም በላይ ደግሞ የወጣ ነው ለትግራይ ህዝብ የጥሞና ጊዜ ለመስጠት ነው በሚል ህዝቡ በጽሞና ማሰብ እንደተሳነው አድርገው መናገራቸው የሚዘነጋ አይደለም። ከዛ የመከላከያው ከትግራይ መውጣት በኋላ በክልሉ የተፈጸመው ሁለንተናዊ ከበባን ተከትሎም ጦርነቱ ወደ አማራና አፋር ክልሎች ድረስ ተስፋፍቶ ከፍተኛ ሰብአዊና ቁሳዊ ውድመትንም አድርሷል። ይህን መከላከያው የወጣበትን ቀን ትናንት አቶ ጌታቸው ረዳ ሲዘክሩም ተአምር የሰራ ህዝብ እንደገናም ተአምር የሚሰራ ትውልድ የምናይበት ቀን ነው በማለት ነው። ይህ ደግሞ በብልጽግናው መንደር የተወደደ አልሆነም። ይህ በእንዲህ እንዳለ በሽረ እንዳስላሴ አካባቢ የነበሩ ተፈናቃዮች ዛሬ በበርካታ ተሽከርካሪዎች መመለስ መጀመራቸው ታውቋል። የትግራይ ጊዜያዊ አስተዳደርም ከተፈጠሩ መግባባቶች በኋላም ወደ ሰሜን ምዕራብ ተፈናቃዮችን እያስመለስኩ ነው ብሏል። አስተዳደሩ እስከ ግንቦት 30 ድረስ ተፈናቃዮች ይመለሱባቸዋል ወዳላቸው አካባቢዎች ነው አሁን ማስመለስ መጀመሩን ያሳወቀው። ይህ እንቅስቃሴ የተጀመረው ደግሞ ከሰሞኑ በአማራ ክልል ባለስልጣናትና የትግራይ ክልል አመራሮች እንደዚሁም ጀነራሎች አማካኝነት በሽረ እንዳባጉና ውይይቶች ከተደረጉ በኋላ ነው። የተፈናቃዮች የማስመለስ ሂደትም ሰላማዊ ነው ብሏል አስተዳደሩም። ተፈናቃዮቹም ከረጅም ትዕግስትና ጥረት በኋላም ዛሬ ወደ ቀደመ ቤታቸው የመመለስ ተግባሩ መጀመሩ ደስታቸውን ሲገልጹ በሚገቡባቸው አካባቢዎችም ከሚገኙ ነዋሪዎች ጋር የሰላም አምባሳደር ሆኖም አብሮ ለመኖር መዘጋጀታቸውን ሲናገሩ ተሰምቷል። አቶ አረጋ ከበደ በፕሪቶሪያው የሰላም ስምምነት መሰረት ችግሩን ለመፍታት እየሰራን ነው ስለማለታቸው የክልሉ ልሳናት የዘገቡት ትናንት ነበር። ጠቅላይ ሚኒስትሩ ሚኒስትሯን አባረሩ። ሌላ ሹመት አሊያስ ስንብት የሚለው ባይታወቅም በምትካቸው ግን ሌላ ሰውም ሾመዋል። ገና ጠቅላይ ሚኒስትሩ ወደ ስልጣን በወጡ የመጀመሪያዎቹ ወራት የኢትዮጵያ ቱሪዝም ድርጅት ዋና ዳይሬክተር አድርገው የሾሟቸው ወይዘሪት ሌንሳ መኮንን ላለፉት ወራት ደግሞ በወይዘሮ ናንሲሴ ጫሊ መስሪያ ቤት ውስጥ የቱሪዝም ሚኒስቴር ምክትል ሚኒስትርነት ቦታ ላይ ሲሰሩ ቆይተዋል። ከሰሞኑ ግን በጠቅላይ ሚኒስትሩ በተጻፈ ደብዳቤ መሰናበታቸው ታውቋል። የተሰናበቱበት ምክንያት ግን በግልጽ አልተገለጸም። በምትካቸውም አቶ አክሊሉ ታደሰ ሚኒስትር ደኤታ ሆነው እንዲሾሙ አድርገዋል። አቶ አክሊሉ ላለፉት 2 ዓመታት ገደማ ያክል የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚም ነበሩ። ጠቅላይ ሚኒስትሩ በስልጣን ዘመናቸው ከሚታወቁባቸው ተግባራት መካከል አንዱ ካቢኔዎቻቸውንና ሚኒስትሮቻቸውን ደጋግመው መሻርና መሾማቸው ነው። ሚኒስትሯ ናንሲሴ ጫሊና ተሰናባቿ ሚኒስትር ዴኤታ ሌንሳ መኮንን የሚመሩት የቱሪዝም ሚኒስቴር የተመደበን በጀት ለሚኒስትሯ የግል መኖሪያ ቤት አውሏል የሚል ሪፖርት በፓርላማ ቀርቦ እንደነበር ግን አይዘነጋም። ለሹፌሮች ከተገዙት አልባሳት ሙሉ ልብስ ያንዱ ዋጋ 32,500 ብር፣ የሙሉ ልብስ አላባሽ ጫማ ያንዱ ዋጋ 13,500 ብር፣ ሸሚዝ ያንዱ ዋጋ 1350 ብር፣ ከረባት ያንዱ ዋጋ 1750 ብር፣ ቀበቶ ያንዱ ዋጋ 1950 ብር፣ እንደዚሁም ካልሲ ያንዱ ዋጋ 450 ብር በማውጣት ገዝቷል በሚልም እኒህ ሚኒስቴር በፓርላማ ሪፖርት ቀርቦባቸው ነበር። አሁን የተሰናበቱት ሚኒስትር ዴኤታዋ ሌንሳ መኮንን በተለይም የቱሪዝም ድርጅት ዋና ዳይሬክተር በነበሩበት ወቅትም በምርመራ ሪፖርት ለቀረቡላቸው ሁሉም ጥያቄዎች በተደጋጋሚ እያጣራን ነው፣ እናጣራለን የሚለውን ቃል ሲመልሱ ታይተው መነጋገሪያ ሆነው ነበር።
ይሄ እንዳልኩ የማጣራት ሂደት ላይ ያለ ስለሆነ እኔም ከተጣራና መረጃዎች ጠረጴዛ ላይ ከመጡ በኋላ comment ላደርግ። ይህም የማጣራት ሂደት ላይ ያለ ጉዳይ ስለሆነ፣ የማጣራት ሂደት ላይ ስለሆነ እሱንም እንደዚሁ አድርገን ይህም የማጣራት ሂደት ላይ ያለ ነው።
የኪነ ጥበብ ባለሙያዎቹ ኮበለሉ። በሀገሪቱ ያለውን የስራ አጥነት፣ አፈና፣ እስራት አለፍ ሲልም ግድያ ሸሽተው የሚሰደዱ ዜጎች ቁጥር አሁንም እየጨመረ ነው። በርካታ ዜጎችም ህገወጥ በሆነ መንገድ በሚያደርጉት ጉዞ በባህር ሰጥመው የመሞታቸው፣ በየሀገራቱ የመታሰራቸው ዜና የተለመደ ነው። ፖለቲከኞች፣ ጋዜጠኞችና ባለሙያዎች በበርካታ ቁጥር በሄዱባቸው ሀገራት ቀርተዋል። ትናንት የወጣው መረጃ ደግሞ የሀገር ፍቅር ቲያትር ቤት ስራ አስኪያጅ ደቡብ ኮሪያ ይዘውት ከሄዱት የባህል ቡድን ጋር ኮበለሉ ይላል። ከ15 ቀናት በፊት የኮሪያ የእርስ በርስ ጦርነት የተቀሰቀሰበት 74ኛው ዓመት መታሰቢያ በዓልን አስመልክቶም የአዲስ አበባ እህት ከተማ በሆነችው የደቡብ ኮሪያዋ ቹንቺያን ከተማ ላይ የኢትዮጵያን ባህል ለማቅረብ የሀገር ፍቅር ቲያትር ቤት ስራ አስኪያጅ አቶ አብዱል ከሪም ጀማል ይዘውት ከሄዱት የባህል ቡድን አባላት ጋር ደቡብ ኮሪያ ላይ መጥፋታቸውን የቲያትር ቤቱ የባህል ቡድን አባላትና ሰራተኞች ለመገናኛ ብዙሃን ተናግሯል። ባሳለፍነው ወር ጠቅላይ ሚኒስትር አብይ አህመድና ቀዳማዊ እመቤቷም ወደዚች የደቡብ ኮሪያ ከተማ በመሄድ የኢትዮጵያ ኮሪያ ጦርነት መታሰቢያ ሐውልት ጋር የአበባ ጉንጉን አስቀምጠው የኢትዮጵያ የኮሪያ ጦርነት ዘማቾች መታሰቢያ ማዕከልን መጎብኘታቸውም ይታወሳል። አሁን ደግሞ ኢትዮጵያውያን ሙያተኞች የኮበለሉባት ከተማ ሆናለች። የሀገር ፍቅር ቲያትር ቤት የባህላዊ የውዝዋዜና የዳንስ ቡድን አባላት መኮብለልን ተከትሎም ለጉዞ ኤርፖርት የደረሰው የኦሮሚያ የባህል ቡድን አባላት ከኤርፖርት እንዲመለስ ተደርጓልም ተብሏል። ቀዳማዊ እመቤቷ ወደ ኢትዮጵያ ላደረጉት ጉዞ በመቶ ሺዎች ዶላር ከመንግስት ካዝና እንደተሰጣቸው ተነገረ። ይህ ገንዘብ ተከፈላቸው የተባለው ደግሞ ለመንግስታዊ ሳይሆን ለግል ጉዟቸው ነው። በቅርቡ በኢትዮጵያ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ለግል የሀጅ ጉዟቸው 100,000 ዶላር ከመንግስት ካዝና ተሰጥቷቸው መሄዳቸውን ተከትሎ መነጋገሪያ ሆኖ ነበር። አሁን የናይጄሪያ የመገናኛ ብዙሃን ይዘውት የወጡት መረጃ ደግሞ የሀገሪቱ ቀዳማዊ እመቤት ወደ ኢትዮጵያ ላደረጉት የግል ጉዞ የመንግስት 100,000 ዶላር ተሰጥቷቸዋል የሚል ነው። ቀዳማዊ እመቤት ቲኑቡ ወደ ኢትዮጵያ አቅንተው የነበሩት ባለፈው የካቲት ወር ነው። በዚህ የአዲስ አበባ ጉዟቸውም 144 ሚሊዮን ናይራ እንዲያወጡ ተደርጓል ብሏል የናይጄሪያ የመገናኛ ብዙሃን። በአዲስ አበባ በነበረው ቆይታቸው ወቅት ግን ወይዘሮ ዝናሽ ታያቸው ጭምር የተሳተፉበት የአፍሪካ ቀዳማዊ እመቤቶች ስብሰባ ተደርጎ እንደነበር የሚዘነጋ አይደለም። ከኢትዮጵያ በተጨማሪም ወደ ብሪታንያና ሞዛምቢክ ያቀኑት እኒሁ ቀዳማዊ እመቤት በሶስቱ ጉዞቻቸው ወደ ግማሽ ቢሊዮን ናይራ የሚጠጋ ገንዘብ ከመንግስት ካዝና ተቀናሽ ተደርጎ ተሰጥቷቸዋል ነው የተባለው። ይህ ደግሞ የሀገሪቱ የመገናኛ ብዙሃንን ትኩረት ስቧል። ናይጄሪያ ልክ እንደ ኢትዮጵያ ሁሉ ከፍተኛ የበጀት ክፍተት ያለባት ሀገር ስትሆን የሀገሪቱ መንግስትም ለበጀት ጉድለቱ 6 ትሪሊየን አካባቢ ናይራ ለመበደር እቅድ ይዟል። ፕሬዚደንቱ የድርድር ቅድመ ሁኔታዎችን አስቀመጡ። የሀገሪቱን ግዛታዊ አንድነት መቀበል የሚለው ደግሞ ከቀረቡት ቅድመ ሁኔታዎች ውስጥ ይገኝበታል። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ መንግስታቸው ከአልሻባብ ጋር ድርድር ለማድረግ ዝግጁ እንደሆነ በቅርቡ ኖርዌይ ለጉብኝት ባመሩበት ወቅት ተናግረው ነበር። አስቀጥለው ደግሞ የኢትዮጵያ መንግስትን ወደብ የማግኘት ፍላጎት ማስቆም አንችልም፣ ነገር ግን ከኛ ጋር ነው ስምምነት ሊፈጽም የሚገባው ሲሉ መደመጣቸው ይታወሳል። እነዚህ ሁለት ተከታታይ ንግግሮቻቸውን ያነሱ ሶማሊያውያን ግን የሞቃዲሾ አስተዳደር እጅግ መዳከሙን ያሳየበት ነው ሲሉ አሳውቀዋል። የብልጽግናው መንግስት የውጭ ጉዳይ ቃል አቀባይ ደግሞ የሶማሊያ መንግስት ከፕሬዝደንቱ ቤተ መንግስት ውጭ ቁጥጥር የሌለው ደካማ ነው ሲሉ መናገራቸውም ይታወሳል። የኢትዮጵያ ሰራዊት ከኢትዮጵያ እንዲወጣ ወስነናል የሚለውን መረጃ በቀዳሚነት ያወጡት የፕሬዝደንት ሐሰን ሼህ አማካሪ ግን ስለ ድርድሩ ተናግሯል። ከአልሻባብ ጋር ይደረጋል ስለተባለው ድርድር ቅድመ ሁኔታ መቀመጡንም አስረድቷል። ፕሬዚደንት ሐሰን ሼክ መሐመድ ከአልሻባብ ጋር ለመደራደር ቅድመ ሁኔታዎችን እንዳስቀመጡ ባብራሩበት ንግግራቸውም የፕሬዝደንቱ የደህንነት አማካሪ ሁሴን አሊም አልሻባብ ከአልቃይዳ ጋር ግንኙነቱን ማቋረጥ፣ የሶማሊያ የግዛት አንድነትን መቀበልና በሰላማዊ መንገድ ለመታገል መወሰን አለበት የሚሉ የፕሬዝደንቱ ቅድመ ሁኔታዎች ስለመሆናቸው ነው ያስቀመጡት። ከኢትዮጵያ ጋር በተያያዘም የሶማሊያና የኢትዮጵያ የውጭ ጉዳይ ሚኒስትሮች ለንግግር በሚቀጥለው ሳምንት በቱርክ እንደሚገናኙ መዘገባችን የሚታወስ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ቆይታም።